ነፃ የሚያወጣው የእግዚአብሔር ቃል። እውነትን ታውቃላችሁ፣ ያወቃችሁትም እውነት አርነት ያወጣችኋል። ወገኖቼ በምድር የተለያዩ ኃይሎች አሉ። ሰዎች የሰሯቸው የኒውክለር ኃይል አለ፣ የአቶሚክ ኃይል አለ፣ የተለያዩ ኃይሎች አሉ። ምድርን ሊደመስሱ ሊያጠፉ የሚችሉ ኃይሎች አሉ። ነገር ግን ከሁሉ የሚበልጠው ከእግዚአብሔር አፍ የሚወጣ ቃል ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሲናገር ዕብራውያን 4:12 ላይ እንደዚህ ይላል። ሃሌሉያ። ዕብራውያን 4:12 ላይ እንደዚህ ይላል። አንብበው። ጌታ የተባረከ ይሁን። በዚህ ቃል ጌታ ይናገረናል። ዕብራውያን 4:12። ጌታ የተባረከ ይሁን። ሃሌሉያ። ዕብራውያን 4:12 ላይ እንደዚህ ይላል። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለውም ሰይፍ ሁሉ ይልቅ የተሳለ ነው። ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል። የልብን ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ተመልከቱ፣ የእግዚአብሔርን ቃል ታላቅነት ነው የሚነግረን። ጌታ ሆይ አስተምረን፣ አንተ መምህራችን ስለሆንክ እንባርካለን፣ ተናገረን። ጌታ ሆይ ከእናንተ ማንም መምህር ተብሎ አይጠራ፣ መምህራችሁ አንድ ነውና ተብሎ ተጽፏልና ሊቃችንም መምህራችንም የሆንክ ጌታ ኢየሱስ ሆይ በመንፈስህ አልፈህ አስተምረን። ክብሩ ለእግዚአብሔር፣ ጥቅሙ ለእኛ ይሁን በኢየሱስ ስም። የእግዚአብሔር ቃል ኃይለኛ ነው ይለናል። እግዚአብሔር የተመሰገነ ይሁን። በጣም የእግዚአብሔር ቃል በጣም ኃይለኛ ነው። በጣም ኃይለኝነቱ በዘፍጥረት 1 ላይ እንመለከታለን። ምድር ባዶ በሆነችበት ጊዜ ተመልከቱ። ዘፍጥረት 1 ላይ ምድር ባዶ በሆነችበት ጊዜ የሚያስደንቅ ነገር ነው። ምድር ባዶ ነበረች። ይሄ ብቻ አይደለም፣ አንዳችም ያልነበረባት ነበረች። ጨለማም በጥልቁ ላይ ነበረ። ነገር ግን የእግዚአብሔር መንፈስ በውሃው ላይ ሰፎ ነበረ። ያ የእግዚአብሔር መንፈስ እንዲሰራ ያደረገው ከእግዚአብሔር አፍ የወጣው ቃል ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር መጀመሪያ ብርሃን ይሁን አለ፣ ብርሃንም ሆነ ይላል። እግዚአብሔር የተመሰገነ ይሁን። ወደ ሕይወታችን እግዚአብሔር ሊሰራ ሲመጣ እግዚአብሔር መገለጥን ነው የሚሰጠን። የቃሉን መገለጥ፣ የቃሉን ብርሃን ነው። እግዚአብሔር የተባረከ ይሁን። ስለዚህ ምድር እንደዚህ የተዋበች እንድትሆን አንዳች የሌለባትን ባዶ የሆነችውን ምድር እንደዚህ በውበት የተሞላች ተራራ፣ ሸለቆ፣ ሸንተረር፣ አራዊት፣ እንስሳት፣ ዛፎች፣ ፍራፍሬዎች እነዚህ ሁሉ እንዲበቅሉ እንዲኖሩ ያደረገው ከእግዚአብሔር አፍ የሚወጣ ቃል ነው። ዛሬም ምድረ በዳ የሆነ ሕይወትህን በፍሬያማነት ይሞላዋል። እግዚአብሔር የተመሰገነ ይሁን። የተዋበ ያደርገዋል። ባዶ ነው የምትለውን ነገር እግዚአብሔር በቃሉ ስልጣን ይሞላል። ጌታ የተባረከ። የእግዚአብሔር ቃል ኃይለኛ ነው። ኃይለኛ ከምንለው በላይ የእግዚአብሔር ቃል ኃይለኛ ነው። ሰይጣን የኒውክለርን ኃይል አይደለም የሚፈራው፣ የአቶሚክን ኃይል አይደለም የሚፈራው። ሰይጣን የሚፈራው የእግዚአብሔርን ቃል ነው። ኤፌሶን 6 ላይ ሲናገር የእግዚአብሔር ቃል ሰይፍ ነው ይላል። ጌታ የተባረከ ይሁን። ይሄ ሰይፍነቱ የሰይጣንን ስራ ለማፍረስ ነው። የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል ኃይለኛ ነው። ኃይለኛ የምትላቸውን ነገሮች ሁሉ የሚያፈርስ የልዑል እግዚአብሔር ኃይል ነው። የልዑል እግዚአብሔር ቃል ነው። ለምንድን ነው የእግዚአብሔር ቃል እንደዚህ ኃይለኛ የሆነው? እግዚአብሔርና ቃሉ አንድ ናቸው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እግዚአብሔር የተመሰገነ ይሁን። በቃሉና በእግዚአብሔር መካከል ልዩነት የለም። ቃሉ ዘላለማዊ ነው፣ እግዚአብሔርም ዘላለማዊ ነው። ቃሉ አይለወጥም፣ እግዚአብሔርም አይለወጥም። ቃሉ ለዘላለም ጸንቶ ይኖራል፣ እግዚአብሔርም ለዘላለም ጸንቶ ይኖራል። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ የእግዚአብሔር ቃል ኃይለኛ ነው። የእግዚአብሔር ቃል ደግሞ ሕያው ነው፣ ሕይወት አለው። ጌታ የተባረከ ይሁን። እንዲሁ አይደለም። አንዳንድ ጋዜጣዎች አንብበን ነው የምንጥላቸው የሰው ቃል ስለሆኑ። የእግዚአብሔር ቃል ግን ሕይወት ያለው ነው። እግዚአብሔር የተባረከ ይሁን። ሕይወት ስላለው ሕይወታችንን ይመግባል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል የሚሰራ ነው ይለናል።
እግዚአብሔር የተባረከ ይሁን። አንዳንድ ሰዎች በቃ እገልሃለሁ፣ አጠፋሃለሁ ብለው ብዙ ዛቻ ዝተው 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 አንዱንም ሳያደርጉ ያልፋሉ። የምን ቃል ስለሆነ ነው? የሰው ቃል ስለሆነ ነው። የእግዚአብሔር ቃል ግን ከአፉ ከወጣ ይሰራል። ጌታ የተባረከ ይሁን። ስለዚህ እኛንም እንደ አማኞች ኃይለኛ የሚያደርገን ከአፋችን በልባችን አምነን ከአፋችን የእግዚአብሔር ቃል በመውጣቱ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ይለናል። እግዚአብሔር የተባረከ ይሁን። ተመልከቱ፣ በዛን ጊዜ ትልቁ መሳሪያ ሁለት አፍ ያለው ሰይፍ ነው። ነገር ግን የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ጌታ የተባረከ ይሁን። በቃሉ ምን ሆነ? በቃሉ የኤርትራ ባህር ተከፈለ። በቃሉ ምን ሆነ? በቃሉ የዮርዳኖስ ባህር ተከፈለ። በቃሉ ምን ሆነ? በቃሉ ኢያሱ 31 ነገስታትን አሸነፈ። በቃሉ ምን ሆነ? እችን ምድር በውበት የተሞላች አደረገ። በቃሉ ምን ሆነ? ሰማይና ምድር ጸንተው እንዲኖሩ የሚያደርጋቸው በቃሉ ተደግፈው ስለሚኖሩ ነው። እግዚአብሔር የተመሰገነ ይሁን። በእጅ የያዝከው መጽሐፍ ቅዱስ ትራስ ስላደረግከው አይጠቅምህም፣ ስላቀፍከው አይጠቅምህም፣ ስለያዝከው አይጠቅምህም። አንብበህ ግን ይህ ቃል በውስጥህ እግዚአብሔር ተቀምጦ በእምነት ተቀብለህ በእምነት ካንተ ጋር ተዋህዶ ከአፍህ በሚወጣበት ጊዜ የእግዚአብሔር ቃል ኃይለኛ ነው። እግዚአብሔር የተመሰገነ ይሁን። ዛሬ በዚህ ቃል መሰረት ይፈውሳችኋል። በናዝሬቱ በኢየሱስ ክርስቶስ ስም የፈውስ ቃል በውስጣችሁ ይለፍ። በኢየሱስ ክርስቶስ ስም እስራት ይበጠስ፣ ቀንበር ይሰበር። በጌታ በኢየሱስ ክርስቶስ ስም ማንኛውም ጉስቁልና ይነሳ። ጌታ የተባረከ ይሁን። በኢየሱስ ክርስቶስ ስም ጌታችን ኢየሱስ ክርስቶስ ሲናገር ዮሐንስ 6:13 ላይ 63 ላይ እኔ የነገርኳችሁ ቃል ይላል መንፈስ ነው ሕይወትም ነው። ጌታ የተባረከ ይሁን። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ሌሊቱን ሙሉ ሐዋርያው ጴጥሮስ ዓሣ ሊያጥምድ በሄደበት ወንዝ ምንም ዓሣ ሳያገኝ ቀርቶ ኔቱን እያጣጠበ ባለበት ጊዜ ጌታ መጣ። በጀልባው ላይ ተቀመጠ። በጀልባው ላይም ተቀምጦ ቃሉን ካስተማረ በኋላ ጴጥሮስን መረቡን በስተቀኝ በኩል ጣለው አለው። ጴጥሮስ ምን አለ? ጌታ ሆይ አለ፣ ሌሊቱን ሁሉ ደክመን አንድም ዓሣ አልያዝንም። የለም ዓሣ ማለቱ ነው። ነገር ግን አሁን በቃልህ አለው መረቡን እጥላለሁ አለው። በቃሉ ቃሉ ያያችሁ በባህሩ ውስጥ ያሉትን ዓሣዎች ሁሉ ሰበሰባቸው። እግዚአብሔር የተመሰገነ ይሁን። ጴጥሮስ በቃሉ መረቡን በጣለው ጊዜ ያ መረብ ዓሣ በዓሣ ሆነ። መረቡ ከሚችለው በላይ ጓደኞቻቸውን እስኪጠሩ ድረስ። ቃሉ የሌለውን ወደ መኖር ያመጣል። ቃሉ ለሙታን ሕይወትን ይሰጣል። ቃሉ አጋንንትን ይመታል። ቃሉ እስራትን ይበጥሳል። ቃሉ ሸክምን ያራግፋል። ቃሉ ተራራህን ደልዳላ ሜዳ ያደርጋል። ቃሉ ጨለማህን ያስወግዳል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል። ስለዚህ ጌታችን ኢየሱስ ክርስቶስ ቃሉን በሚናገርበት ጊዜ መንፈስ ቅዱስ እየወጣ ድንቅና ታምራትን ያደርጋል። እግዚአብሔርም በብሉይ ኪዳን በአዲስ ኪዳን በብሉይ ኪዳን በዘፍጥረት ላይ ፍጥረትን በሚፈጥርበት ጊዜ የእግዚአብሔር ቃል ሲወጣ መንፈስ ቅዱስ ያንን ቃል ተግባራዊ ያደርገዋል። ጌታ የተባረከ ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ ዲያብሎስ በፈተነው ጊዜ የሰጠው የእግዚአብሔርን ቃል ነው። ለምን? የእግዚአብሔር ቃል ኃይለኛ ስለሆነ። ዛሬ ወገኖቼ የእግዚአብሔር ቃል እና እግዚአብሔር ልዩነት የለም። በቃ እግዚአብሔር እንደ ቃሉ ነው። ከቃሉ ጋር ህብረት ስናደርግ ከእግዚአብሔር ጋር ህብረት እያደረግን ነው። ቃሉን በልባችን ስናስቀምጥ መንፈሱን ነው በውስጣችን እያስቀመጥ ነው ያለ ነው። ቃሉ ለሚሞተው ህይወታችን ህይወትን ይሰጠዋል። ሐዋርያው ንጉሥ ዳዊት ሲናገር ምን ይላል? ከአእላፋት ብርና ወርቅ ይልቅ የአፍህ ሕግ ይሻለኛል ይላል። ከቢሊየን ብር ይልቅ የአፍህ ሕግ ይሻለኛል። እግዚአብሔር የተመሰገነ ይሁን። ያ ቃል ይሻለኛል። ከማርና ከማር ወለላ ይልቅ ቃልህ ይጣፍጣል ይለዋል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል የሚጣፍጥ ነው። ጌታ ይባረክ። ታዲያ ቃሉ ውጤታማ እንዲሆን ምንና ማድረግ ይገባናል በሕይወታችን? እስቲ ያዕቆብ የሚለንን እንመልከት። ያዕቆብ ምን ይለናል? ያዕቆብ 1:21 ላይ እንደዚህ ይላል። ያዕቆብ 1:21 ላይ እግዚአብሔር የተመሰገነ ይሁን። ያዕቆብ 1:21 ላይ እናነባዋለን በአንድ ላይ። 1:21 እንደዚህ ይላል። ስለዚህ ይላል እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳዋል። ነገር ግን ነፃ የሚያወጣውን ሃሌሉያ ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ነው ይላል። እግዚአብሔር የተመሰገነ ይሁን። ቃሉ በሕይወታችን እንዲጠቅመን ስለዚህ ምን ማድረግ አለባችሁ ይላቸዋል። እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ። እርኩሰትን ለምን ኃጢአትን በምናስወግድበት ጊዜ ቃሉ በውስጣችን ይሰራል ማለት ነው። ይህ ቃል እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን፣ ነፍሳችን የፈቃዳችን፣ የስሜታችን፣ የእውቀታችን፣ የአእምሮአችን ሁሉ መገኛ ነች። ተመልከቱ፣ ነፍሳችን ደና ስትሆን ሰውነታችን ሁሉ ደና ይሆናል። ነፍሳችሁን ማዳን ይችላል። ከ depression፣ ከፍርሃት፣ ከጭንቀት፣ ከኃጢአት ክስ፣ ከበደለኝነት ስሜት ማዳን ይችላል። እግዚአብሔር የተመሰገነ ይሁን። ነፍሳችሁን ማዳን የሚችለውን አንዳንድ ጊዜ ተመልከቱ፣ እግዚአብሔር በእንስሳት እንኳን ተናግሯል። ጌታ የተባረከ ይሁን። እግዚአብሔር በተለያየ መንገድ ይናገራል። እኔና እናንተ ግን ለቃሉ የምንሰጠው ስፍራ ነው ለውጥን የሚያመጣው። ነቢዩን የገሰጸችው አህያይቱ ነች። ተመልከቱ፣ አህያይቱ አልሄድም ስትለው ሲደበድባት ለምን ትደበድበኛለህ አለችው። እሷ መልአክ አይታለች። ነቢዩ መልአክ አላየም፣ ሰይፍ የመዘዘ መልአክ። ስለዚህ ይሄ ነቢዩ እግሩን ከግንድ ጋር ስታጣብቀው ሲደበድባት ለምን ትደበድበኛለህ? በኋላ ሲመለከት ለካ መልአክ አለ፣ ሰይፍ የመዘዘ መልአክ። ተመልከቱ፣ በዛች አህያ ተናግሮ ነቢዩን አዳነ። እግዚአብሔር የተመሰገነ ይሁን። ከየትም ይምጣ ከየት የእግዚአብሔር ቃል ነፍሳችንን ማዳን ይችላል። ከሞት ይጠብቀናል፣ ከሲኦል ይጠብቀናል፣ ከጠላት ሴራ ይጠብቀናል፣ ከስጋችን ፈቃድ ይጠብቀናል። ነፍሳችንን ከ depression ያድናል፣ ከፍርሃት ያድናል፣ ከጭንቀት ያድናል። እግዚአብሔር የተመሰገነ ይሁን። እንዴት ስንቀበለው? በየዋህነት ስንቀበለው። እግዚአብሔር የተመሰገነ ይሁን። በየዋህነት ስንቀበለው። ተመልከቱ፣ የርኩሰትና የክፋት ተቃራኒው ገርነት፣ ትህትና፣ የዋህነት፣ ልጅነት። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል በገርነት ተቀበለው። የእግዚአብሔርን ቃል በትህትና ተቀበለው። የእግዚአብሔርን ቃል በየዋህነት ተቀበለው። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ቃሉን የሚሰማ ቢኖር የማያደርገውም የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። መስታወት በቀን ብዙ ጊዜ እናያለን። አሁን ምን እንደሆን እንረሳለን። እንደገና ማየት ያስፈልገናል። አሁን ምን እንደሆን እንረሳለን። ያየነውን እንረሳለን። ስለዚህ ቃሉን ስናደርግ ግን ቃሉ ምን ይሆናል? ስጋ ይለብሳል። ባህሪያችንን ይለውጣል። ሕይወታችንን ይለውጣል። ማንነታችንን ይለውጣል። ቃሉን የምታደርጉ ሁኑ እንጂ። ተመልከቱ፣ ቃሉን ሰምቶ የማያደርግ ሰው ራሱን የሚያስት ሰው ነው። ራሱን የሚያስት ሰው ቃሉን ሰምቶ የማያደርግ ነው። ዛሬ እግዚአብሔር ቃልን ሰምተን የምናደርግበትን ጸጋ ያፍስስልን። በኢየሱስ ክርስቶስ ስም ያ ጸጋ ይፍሰስላችሁ። እግዚአብሔር የተመሰገነ ይሁን። ቃሉን ሰምቶ የሚያደርግ ሰው እግዚአብሔር የሚፈልገው እንጂ የምትሰሙ ብቻ አትሆኑ ይላል። ቃሉን ሰምቶ የማያደርገው ወደ መስታወት የሚሄድን ሰው ነው የሚመስለው። በቀን ስንት ጊዜ እህቶቻችን መስታወት ያያሉ? በቀን ስንት ጊዜ እኛ እንመለከታለን? እንረሳዋለን ወዲያው። ግን ቃሉን ሰምቶ የሚያደርገው ሰው ቃሉና እርሱ አንድ ይሆናሉ። እግዚአብሔር የተመሰገነ ይሁን። ይሄ ብቻ ሳይሆን ቁጥር 25 ላይ ምን ይላል? ነገር ግን ነፃ የሚያወጣውን ይላል።
ቃሉ ነፃ ያወጣል። እግዚአብሔር የተመሰገነ ይሁን። ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ የሚረሳ ያልሆነው በስራው የተባረከ ነው። ነገር ግን ነፃ የሚያወጣውን ከምን? ከ depression፣ ከፍርሃት፣ ከጭንቀት፣ ከኃጢአት፣ ከርኩሰት፣ ከእርግማን ነፃ የሚያወጣውን እግዚአብሔር የተመሰገነ ይሁን። ዛሬ ነፃ የምንወጣው በእግዚአብሔር ቃል ነው። ወገኖቼ፣ እግዚአብሔር የቀባቸው ሰዎች ከተለያየ ሁኔታ ነፃ ቢያወጡንም እኛ በቃሉ ካልጸናን፣ በቃሉ ካልቆምን፣ ቃሉን ካልገባን፣ በቃሉ ራሳችን መዳናችንን ካላረጋገጥን ያው depression እንደገና ሊመጣ ይችላል። ነገር ግን የእግዚአብሔርን ቃል ካወቅን፣ ከእኛ ጋር አንድ ከሆነ ከአፋችን ያ ቃል ወጥቶ የጨለማን ስራ ይመታል። ከአፋችን ያ ቃል ወጥቶ depression ን ያራግፋል፣ ፍርሃትን ያራግፋል፣ ጭንቀትን ያራግፋል። ስለዚህ ነፃ መውጣት ለሚፈልግ ሰው የሚያስፈልገው የእግዚአብሔር የሕይወት ቃል ነው። እግዚአብሔር የተመሰገነ ይሁን። ይሄ ሰምተን ስናደርገው ነፃ ያወጣናል ከማንኛውም ነገር። ጌታ የተባረከ ይሁን። እንግዲህ የእግዚአብሔር ቃል በልባችን ያለውን ነገር ነው የሚገልጠው። ጌታ የተባረከ ይሁን። ቃሉ በልባችን ያለውን ሁኔታ ይገልጣል። ዛሬ የእግዚአብሔር ቃል በሚነገርበት ቦታ በምትቀመጡበት ጊዜ ወይም እኔን አሁን እየሰማችሁ እያላችሁ ስለ እኔ ነው ወይ የሚናገረው ልትሉ ትችላላችሁ። ለምን? የእግዚአብሔር ቃል የልባችንን ሁኔታ ይገልጣል። የእግዚአብሔር ቃል የሚስት አይደለም። ስለዚህ የእግዚአብሔር ቃል ሲናገር ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ተመልከቱ፣ የተሳለ ነገር ልትቆርጡበት ስትሄዱ አልቆርጥም አይልም። እግዚአብሔር የተባረከ ይሁን። የእግዚአብሔርም ቃል የተሳለ ነው። ጌታችን ኢየሱስ ክርስቶስ ከአፉ የሚወጣው ቃል ይላል ራእይ 1:16 ላይ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ከአፉ የሚወጣው ቃል ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ማለት ከአፉ ወጥቶ እንዲሁ አይቀመጥም፣ ይሰራል ማለት ነው። እና ይህ ቃል በሕይወታችን ሌላ እንዲሰራ የሚያስፈልገን ነገር ምንድን ነው? ቃሉን በእምነት ስንቀበለው ነው። እግዚአብሔር የተመሰገነ። የእግዚአብሔር ቃል እንዲታወጅ ነው። አዋጅ አዋጅ ነው የእግዚአብሔር ቃል። ኢየሱስ ለምሳሌ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን ወዷልና፣ አንድ ልጁን ሰጥቷልና በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን ሰጥቷልና። አዋጅ ነው ይሄ። እግዚአብሔር የተመሰገነ ይሁን። ለሚያምን ሁሉ ይቻላል። አዋጅ ነው ይሄ። የጌታን ስም የሚጠራ ሁሉ ይድናል። አዋጅ ነው ይሄ። በመገረፉ ቁስል ተፈውሳችኋል። አዋጅ ነው ይሄ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። አዋጅ ነው ይሄ። የእግዚአብሔር ቃል አዋጅ ነው። አዋጅ ነው የምናውጀው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል የንጉሥ ቃል ነው። የነገስታት ንጉሥ ቃል ነው። የጌቶቹ ጌታ ቃል ነው። አዋጅ ነው። እግዚአብሔር የተመሰገነ ይሁን። ይህንን ቃል ግን በሕይወታችን እንዲሰራ ቃሉ ምን ማድረግ አለብን? በእምነት መቀበል አለብን። እግዚአብሔር የተመሰገነ ይሁን። በእምነት በምንቀበልበት ጊዜ ቃሉ በሕይወታችን መስራት ይጀምራል። ለቅድስት ማርያም መልአኩ ገብርኤል በሚናገራት ጊዜ የሉቃስ ወንጌል 1:38 ላይ እንደዚህ ይላል። የሉቃስ ወንጌል 1:38 ላይ እንደዚህ ይላል። እግዚአብሔር የተመሰገነ ይሁን። ሉቃስ 1:38 ላይ እናነባዋለን። ሉቃስ 1:38 ላይ እንደዚህ ይላል። መልአኩ ከ35 ጀምሮ ላንብበው። መልአኩም እንዲህ አላት። ቆይ እስኪ ከፍ ብዬ ላንብበው። ምን ይላል? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይልና ቁጥር 35 ላይ መልአኩም መልሶ እሷ ምን ትለዋለች? ማርያም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአክም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህም ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል።
አላት። በዛን ጊዜ መልአኩም ደግሞ የኤልሳቤጥን ምስክርነት ይነግራታል። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና ይላታል። በዛን ጊዜ ማርያም እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። እግዚአብሔር ይባረክ። ተመልከቱ፣ የእግዚአብሔር ቃል ሲነገር እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ ማለት ነው። እግዚአብሔር የተስፋ ቃልን ሲሰጠን እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ ነው የምንለው። አንድ ጊዜ ዳዊት የእግዚአብሔርን ቤት እሰራለሁ ብሎ በተነሳበት ጊዜ አይ አንተ የደም ሰው ነህ፣ ቤት ልትሰራልኝ አይገባም፣ ልጅህ ሰለሞን ይሰራልኛል አለው። ልጅህ ይሰራልኛል ብሎ በኋላ እርሱ ግን ለዳዊት ቤት እንደሚሰራለት ሲናገር እግዚአብሔር እንግዲህ የተናገረውን ይጠብቅ ያድርግም አለ። በቃ ይህ የተናገርከው ነገር ይሁንልኝ አለ። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ የእግዚአብሔር ቃል ከኛ ጋር የሚዋሃደው እግዚአብሔር ሲናገረን እኛ ያንን ቃል በእምነት ተቀብለን እግዚአብሔር ሆይ እንደ ቃልህ ይሁንልኝ በምንለው ጊዜ ያ ቃል በሕይወታችን መስራት ይጀምራል። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ እግዚአብሔር የሚናገረን ነገር ምንድነው? የሰማነው ቃል በእምነት ከኛ ጋር እንዲዋሃድ ይፈልጋል። እግዚአብሔር የተባረከ ይሁን። ተመልከቱ፣ የእግዚአብሔር ቃል አዲስ ለተወለደው ሰው ምግቡ ነው፣ ወተቱ ነው። እግዚአብሔር ይባረክ። አዲስ ለተወለደ ሰው የእግዚአብሔር ቃል ምንድነው? ወተት ነው። እግዚአብሔር የተመሰገነ ይሁን። እኔ ልጆች ሲወለዱ ልጆቼም ሲወለዱ ማንም ሳያስተምራቸው ማንም ሳያሰለጥናቸው የእናታቸውን ጡት ነው የሚፈልጉት፣ ወተት ነው የሚፈልጉት። እግዚአብሔር የተመሰገነ ይሁን። ወተት ይፈልጋሉ። በተፈጥሮ ያንን ነገር እግዚአብሔር በውስጣቸው ስላስቀመጠ ነው ወተት የሚፈልጉት። ጌታ የተባረከ ይሁን። ስለዚህ እኔና እናንተም የእግዚአብሔር ቃል ሐዋርያው ጴጥሮስ ሲናገር ልክ አሁን እንደተወለዱ ሕፃናት ይላል። አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ ይለናል። ቃሉ ወተት ነው። እንደ ወተት ቃሉን በምንጠጣበት ጊዜ መንፈሳዊ ሕይወታችንን ያጠነክረዋል። መንፈሳዊ ሕይወታችንን ያጎለምሰዋል። መንፈሳዊ ሕይወታችንን ያበረታዋል። ተመልከቱ፣ የእግዚአብሔር ቃል ዘላለማዊ ነው። ሐዋርያው ጴጥሮስ አሁንም ሲናገር አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያው እና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብርም ሁሉ እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል። የጌታ ቃል ግን ለዘላለም ይኖራል። የእግዚአብሔር ቃል ምንድን ነው ነው የሚለን በዚህ ላይ ተመልከቱ። ዳግም የተወለድንበት በክርስቶስ ስናምን ዳግም እንወለዳለን። እግዚአብሔር የተመሰገነ ይሁን። ዳግም የምንወለደው በመንፈስ ቅዱስና በእግዚአብሔር ቃል ነው። ቃሉና መንፈሱና ውሃው፣ መንፈሱ መንፈስ ቅዱስ ነው፣ ውሃው ደግሞ የእግዚአብሔር ቃል ነው። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ይለናል። በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። እግዚአብሔር የተመሰገነ ይሁን። ስለዚህ ተመልከቱ፣ ስጋው ሰው ሁሉ እንደ ሳር ሆኖ በሚጠፋበት ጊዜ፣ ክብርም ሁሉ እንደ ምድር አበባ በሚሆንበት ጊዜ፣ እኛ ግን ለዘላለም እንድንኖር የሚያደርገን ከእግዚአብሔር ቃል በመወለዳችን ነው። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቃል ተወልደናል። አዲሱ ሰዋችን ከእግዚአብሔር ቃል የተወለደ ነው። እግዚአብሔር የተመሰገነ ይሁን። አሜን ነው። ጌታ ይባረክ። እንግዲህ ቃሉ ምንድን ነው? ምግብ ነው። ሕፃን ልጅ ያለ ምግብ ማደግ ይችላል? አይችልም። ሕፃን ልጅ እንዲያድግ ተመጣጣኝ የሆነ ምግብ ያስፈልገዋል። ተመልከቱ፣ ሕፃን ልጅ እንዲያድግ ምን ያስፈልገዋል? ተመጣጣኝ የሆነ ምግብ ያስፈልገዋል። የእግዚአብሔርም ቃል እኔና እናንተ እንድናድግ የተሰጠን ነው። እግዚአብሔር የተመሰገነ ይሁን። እንደዚህ ይላል፣ ይኸውላችሁ አንደኛ ጴጥሮስ ምዕራፍ 2 ላይ እንደዚህ ይላል። እንግዲህ ይላል ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ።
ተመልከቱ፣ ከላይ የሚጠቅሳቸው ነገር ምንድን ነው? ክፋት፣ ተንኮል፣ ግብዝነት፣ ቅናት፣ ሐሜት እነዚህን አስወግዱ ነው የሚለው። እግዚአብሔር የተመሰገነ ይሁን። እነዚህን አስወግዳችሁ የእግዚአብሔርን ቃል ምን ይለዋል? ተንኮል የሌለበት፣ ሊያሳድጋችሁ የሚችል፣ ሊያበረታችሁ የሚችል፣ ሊያጠነክራችሁ የሚችል የቃሉን ወተት ተመኙ ይላል። እግዚአብሔር የተባረከ ይሁን። ስለዚህ ቃሉ ምግብ ስለሆነ ያሳድግሃል። ቃሉ ምግብ ስለሆነ ያጠነክርሃል። ቃሉ ምግብ ስለሆነ ክፉውን እንድታሸንፍ፣ ዲያብሎስን እንድታሸንፍ፣ ዓለምን እንድታሸንፍ ያደርጋል። ጌታችን ኢየሱስ ክርስቶስ 40 ቀን ከጾመና ከጸለየ በኋላ ሲፈተን ምንድን ነው ያለው ዲያብሎስ? የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ እንዲሆኑ አድርግ ነው ያለው። ጌታ ምን አለው? ሰው አለው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ በሕይወት አይኖርም። ሰው ለመኖር አንዱ የሚያስፈልገው ነገር የእግዚአብሔር ቃል ነው አለው። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ቃሉ ለውስጣዊ ሰው ወይም ለዘላለማዊ ሰው ወይም በክርስቶስ አዲስ ለተፈጠረው ሰው ምግብ ነው። ቃሉ ከሌለ መቆም አትችልም። ፈተናን መቋቋም አትችልም። ጠላትን መቋቋም አትችልም። ኃጢአትን ማሸነፍ አትችልም። ስለዚህ ተንኮል የሌለበትን ጌታ የተባረከ ይሁን። አሁን እንደተወለዱ ሕፃናት፣ እኔ ሕፃናትን ቅድም ነግሬያችኋለሁ። በጣም የሚደንቀኝ ነገር ገና እንደተወለዱ ጡት ይፈልጋሉ። አይገርማችሁም? እግዚአብሔር በተፈጥሮ ያንን ነገር በውስጣቸው አስቀምጧል። እኛም በጌታ መወለዳችንን የምናውቀው አንዱ ቃሉን መውደዳችን ነው። ቃሉን ትራስ አድርጉት አይደለም፣ ቃሉን ያዙት አይደለም፣ ቃሉን ሳሙት አይደለም። ቃሉን አንብቦት በመገለጥ ወደ ሕይወታችሁ ይግባ። ቃሉ በእምነት ከእናንተ ጋር ይዋሃድ። ቃሉን እንደ እግዚአብሔር ቃል ተቀበሉት ነው የሚለን። እግዚአብሔር የተመሰገነ ይሁን። እንግዲህ ተመልከቱ፣ ለምድራዊ ሕይወታችን ዳቦ ያስፈልጋል። ለሰማያዊ ሕይወታችን ደግሞ የእግዚአብሔር ቃል ያስፈልጋል። ይህ ቃል በእምነት ከእኛ ጋር መዋሃድ አለበት። የእግዚአብሔርን ሰዎች በሚያልፉበት ሁኔታ ሁሉ እንዲቆሙ ያደረጋቸው፣ በድል እንዲራመዱ ያደረጋቸው የእግዚአብሔር ቃል ነው። ለታላቁ ጀነራል 31 ነገስታትን ለተዋጋው ድል ላደረገውም ጀነራል የተሰጠው ቃል የዚህ ሕግ መጽሐፍ ከአፍህ አይለይ፣ የተጻፈበትን ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዛን ጊዜ መንገድ ይቃናልሃል ይከናወንልሃልም ነው ያለው። ዛሬ ወገኖቼ በቃሉ የተመሰረተ ሕይወት ይኑረን። እግዚአብሔር የተባረከ ይሁን። ቃሉን የመውደድ ፍቅር በውስጣችን ይፍሰስ። ቃሉን ስንወድ እግዚአብሔርን መውደዳችን ነው። ከቃሉ ጋር ህብረት ስናደርግ ከእግዚአብሔር ጋር ነው ህብረት የምናደርገው። ቃሉ አእምሯችንን ያድሳል። ቃሉ እንደ እግዚአብሔር እንድናስብ እንደ እግዚአብሔርም ደግሞ እንድንናገር ያደርጋል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል በሙላት ይኑርባችሁ። ዛሬ ወገኖቼ እያንዳንዳችሁ ከእግዚአብሔር ቃል ጋር በምታጠፉት መጠን ቃሉ ሕይወታችሁን ይወርሳችኋል። ስለዚህ ነው የእግዚአብሔር ቃል ሲናገር ቃሉ በሙላት ይኑርባችሁ ይለናል። እግዚአብሔር አባቶች በጣም አድርገን እንባርካለን። ስለሰጠህን የሕይወት ቃል ተመስገን። ይህ መጽሐፍ ቅዱስ ከዚህ በፊት በሰዎች እጅ አልነበረም። አሁን ግን በእኛ እጅ በቋንቋችን መጥቶልናል። እግዚአብሔር ሆይ በጣም አድርገን እንባርካለን። ለቃል ልዩ ፍቅርን ትሰጠን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ እግዚአብሔር አባትና አምላክ ሆይ እነሆ ምግብን ስንራብ ምግብ እንበላለን። ዛሬ ቃልህን እንድንበላ የሚያደርግ መለኮታዊ ረሃብ በእያንዳንዳችን ሕይወት ውስጥ ይግባ። አባቶች ስለ ሁሉ ባረክንህ፣ በኢየሱስ ክርስቶስ ስም ጌታ ይባርካችሁ።
ለደግነት አምሳያ የለው። አሰብክልኝ፣ ተጠነቀቅክልኝ፣ በዓይነ ብሌን አድርገህ አየኸኝ። ከውስጥ ከልቤ እኔ እገረማለሁ፣ እንዳንተ ያለ ረዳት ስላላየሁ። ከውስጥ ከልቤ እኔ እገረማለሁ፣ እንዳንተ ያለ አምላክ ስላላየሁ። እገዛለሁ፣ እገዛለሁ ጌታዬ፣ አንተ እኮ ነህ ዋስትናዬ፣ ደግሞም ጠበቃዬ። በዚች ምድር እስካለሁኝ ስላንተ አወራለሁ። መቼም ቢሆን ለዘላለም አንተን አመልካለሁ። መልካምነት ነው ያኖረኝ፣ በቤት ውስጥ እኔን ያጸናኝ፣ በዘላለም ፍቅር ወደኸኝ፣ በደም ነው የገዛኸኝ። ርኅራኄ ፈጽሞ አያልቅም፣ ሁል ጊዜ መሐሪ ነህ። ደግነት ነፍስ እስከ መስጠት፣ አቤት ያንተ